እንዲህ እንዲህ እያለ እንግዲህ ፕሮግራማችንን ወደ መቋጨቱ ላይ ልንደርስ ነው። የዳግማ ትንሳኤ ልዩ ዝግጅታችን ደግሞ ይህን ይመስል ነበር። እያዋዛን ከፕሮግራማችን ተከታታዮች ጋር እዚህ ደርሰናል። የነበረው ቆይታ በጣም አሪፍ ነበረ። ሞቅ ደመቅ እንዳለ ነው እንግዲህ ያቆየነው፣ እንደተባባሉ ስንገባ እንዳልነው። አሁን ደግሞ አንድ እንግዳ ይኖራል እንግዲህ መጨረሻ ላይ።
አዎ፣ ያው እንደተለመደው ሙዚቃ ሰምተን ነው የምንለያየው አይደል?
ሙዚቃ ሰምተን ነው የምንለያየው።
አዎ፣ ሙዚቃ እንሰማለን።
በእርግጥ ነው።
ቆንጆ ሙዚቃ፣ ምርጥ ድምፃዊ፣ እንግዲህ ቅርብ ጊዜያቶች ላይ እልፍ እልፍ እያለ ነጠላ ዜማዎቹን አድርሶናል። ብዙ ጊዜ ከቋንቋ ተናጋሪዎቹ ውጪ ያሉ ሰዎች ሙዚቃን እንዲሰሙ የሚያደርጉ ከየቋንቋው የሚመጡ ድምፃውያን አሉና ከነዛ መካከል አንዱ ነው። ግጥሙንም ባታቅ እንኳን አብረህ የምትጫወተው አይነት ሙዚቃዎች አድርሶናል። አበበ ከፈን ይባላል። በኦሮምኛ ቆንጆ ሙዚቃዎች ቀልቀል እያደረገ ማሳይቶናል። አቤ እንኳን ደህና መጣ።
እንኳን ደህና ቆያችሁኝ።
እንኳን ደህና መጣ። እንግዲህ አቤ እንደሰማነው እንደምናውቀው ኑሮ በጄኔቫ ነው።
አዎ፣ የምኖረው ጄኔቫ ስዊዘርላንድ ነው የምኖረው።
ኑሮ በጄኔቫ እንዴት ነው? ምን ይመስላል?
ያው እኔ ብዙ አመቴ ነው እዛ ከሄድኩኝ almost 18 አመት ነው እና ያው በቃ እንደ ሀገሩ ዜጋ ነው የምንኖረው። የእድሜን ግማሹን በላይ ነው እዛ የኖርኩት።
ሙዚቃ ትጫወታለህ እዛ?
አዎ።
የኢትዮጵያ ሬስቶራንቶች?
አዎ፣ እንደሄድኩ አካባቢ ነበረ ሬስቶራንት የምሰራው። ግን ያው career ረጅም እድሜ ነው ያለኝ በሙዚቃ ማለት ነው። እዚህም ብሰራ ነበር።
ታዲያ እኮ ለእኛ ጉዳት ነው አንተን የመሰለ ድምፃዊ ማጣት። ወደ ሀገራችን አትመጣም? ጠቅልለህ አትገባም?
አዎ፣ እንግዲህ ያው በፕሮጀክት በ process ላይ ነው ያለው። ያው መምጣታችንማ አይቀርም እዚህ።
እንኳን ደህና መጣች።
እንኳን ደህና ቆያችሁ።
አዎ፣ እንግዲህ ሀገር ቤት ባይኖርም እንኳን ቆንጆ ቆንጆ ስራዎች ያደርሰን ነበረ።
Right፣ አዎ።
ካልተሳሳትኩ አራት ነጠላ።
አዎ፣ አራት አምስት መሰለኝ።
አምስት።
ቆይ ሁለት አምስት። አዎ።
አምስት ሞልተዋል። እሺ፣ መጀመሪያ ያየሁት እኔ ሀረር ላይ የተሰራው ሸጎዬ ነበርና በቃ ይሄ ልጅ የሀረር ልጅ ነው ብዬ ነበረ።
ሸጎዬ ነው።
ነህ እንዴ?
ብዙ ሰው ነው የሚገምተው። እኔ የአዳማ ልጅ ነኝ። አዳማ በድሮ አጠራሯ ናዝሬት፣ ናዝሬት ተወልጄ ነው ያደግኩት። ከናዝሬትም ነው ውጭ ሀገር የወጣሁት።
ብዙ አዳማና እኮ ሀረር አይለያይም አይደል?
እንትን ባህሪያ አንድ ነን።
አንድ አይነት
አዎ። ጣጣ የላቸውም ምናምን ይባላል። አዎ።
አጃ የላቸው።
አጃ የላቸውም። አዎ።
ወደ ራሱ ሊያስጠጋህ እኮ ነው። እሱ ወደዛ ነው የወደደው።
ሀረር ነው። አዎ።
እኔ ከሀረር ነኝ።
አዎ። ለዚህ ነው ቀልብ የወደደ ማለት።
እውነት ግን ነው። እንኳን የወደድከኝ።
አሪፍ ነው። በጣም ቆንጆ ስራዎች ነው እያመጣህልን ያለኸው።
Thank you.
ሁሉም የራሳቸው ቆንጆ ነገር አላቸው። ጀኒና ደግሞ ለየት ብሎ ወጥቶ ነበር። መጀመሪያ ሀሳቡ ራሱ እንዴት መጣ? ብዙ አልተለመደም። ኦሮምኛና ወደ ጋምቤላም ተጉዘህ ነው የሰራኸው።
አኝዋክኛ ነው። አዎ።
ስለ እሷ ንገረን እስኪ።
አሁን እኔ ውጭ ሀገር ብዙ ብቆይም እመጣለሁ እዚህ very often፣ በአመት ሁለቴ ሶስቴ እመጣለሁ እና ስመጣ ደግሞ ያው እዚህ ዜማ ምናምን ትፈልጊያለሽ አይደል ግጥም እና ባለ ዜማም ግጥሙን ባለቤት ያ አኟክኛውን part የሚለው ልጅ ነው። እሱ ደግሞ ጊምቢ ተወልዶ ጋምቤላ ነው ያደገው እና ይችላል አኟክኛ እና የራሱን biography ነው almost የጻፈው፣ የራሱ ታሪክ ነው ያ። እና ልክ ገና በቃ አንዋን ሲል ይሄን ወስደዋለሁ አልኩት። በቃ ገና የጫፏን ሲላት ማለት ነው። ከዛ በኋላ ታሪኩን ሲነግረኝ ቦታው ላይ ሄዶ ካልተሰራ ሊመጣ አይችልም፣ ይሄ ሊመታ አይችልም ብለን በቃ crew ዎቻችንን ይዘን ፈተና የሚባል ነገር በምድር ላይ እዛ ነው ያየነው ፈተናውን ማለት ነው።
ምንድን ነው? ምን ገጠመ?
መቼም ሙቀቱ ነው ልትል
አይደለም ወይ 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 ይዘነው ይሄድ ነው ሚኒባስ ሾፌር ሾጥ ያደረገው ነበር። እዛ ሲሄድ ጥሎን ሄደ ማለት ነው።
ሾጥ ያደረገው ነበር።
አዎ፣ ማለት እዛ ስንሄድ አደረሰን በጅማ ምናምን ሄድ ነው። ከዛ በኋላ ጠፋ፣ እዛ ጥሎን ጠፋ። ካለው crew ውስጥ እኔ ብቻ ነኝ መኪና መንዳት የምችለው እና ከጋምቤላ ሌሊት ተነስተን አዲስ አበባ 14 ሰዓት ነዳው ማለት ነው። 14 ሰዓት አዲስ አበባ ገባ። ሌሊት ተነስተን ማታ ከምሽቱ 4 ሰዓት ገባን። መንገድ ቢሉ ሄደን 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 4 ሰዓት ሄደን።
በአይሮፕላን ቢሆን አሜሪካ ገብተህ ነበር።
አሜሪካ፣ ቻይና፣ አውስትራሊያ ምናምን ነው።
አዎ፣ በጣም ረጅም 777 ኪሎ ሜትር ካልተሳሳትኩ።
አዎ፣ ረጅም።
አዎ፣ ሄደን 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 4 ሰዓት ነድተን 30 ኪሎ ሜትር ነው ሄዳችሁት። መንገድ የለውም በቃ።
የለም።
እና ግን ካሰን ማለት ነው። ያንን እንደዛ ሆነን እዚህ ታወቀ በጣም ዘፈኑ በጣም በቃ ያ ትውስታ ሆነ ማለት ነው።
በነገራችን ላይ ልዩን አላገኛችሁትም ከዛ በኋላ?
እንዴ friend ኤ ነው አለ። ማን? አሃ ሾፌሩ።
ሾፌሩ።
ኧረ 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 አመጣሁት የሆነ ሰዓት ማለት ጥሎን ሄዶ ተናዶ ለካ አንድ ነው መኪና ያለው ሲደርስ የለም ያ ባስ። ከዛ በኋላ በቃ ምንም ቢናደድም ከመሀል ሀገር ስላመጣ ነው ኑ ይምጣ አልኩኝ። ከኋላ ቁጭ ብሎ እኔ እየነዳሁ አደረስኩት።
ግን ቆይታችሁ ጥሩ እንደሚሆን አምናለሁ።
በጣም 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 አሪፍ ነው። ያው 4 ቀን የቆየ ነው። የቀረጻ ሰዓት ነው። መዝናናትም ፕሮግራም አልነበረንም እና እንደዛ ነው። እና ዘፈኑም ያው ልፋታችንን አይቶ እግዚአብሔር ያው succeed አደረገ።
አዎ፣ በጣም ተወዶ ነበር። መልእክቱ ምንድን ነው? ትርጉም መፈለጋችን አይቀርም አይደል?
አዎ፣ መልእክቱ ani waan irraanfadhu ይሄ በልጅነት ያሳለፍኩትን ትውስታ ፈጽሞ አልረሳውም እና ቦታው ጂኒና ይባላል። እዛ መናፈሻ ቦታ የፍቅር ታሪክ ነው by the way። እዛ ያሳለፍነው ከአንቺ ጋር ፍቅሩን አይረሳኝም ምናምን ነው የሚለው። እና የማንጎ ጂኒና አካባቢ ማንጎ ዛፎች አሉ። የማንጎውን እየበላን ጣፋጭ ናቸው፣ ስኳር ናቸው ምናምን ምናምን። ነጋዴው ከዚህ ከዚህ ሲመጣ ከግንቢ ምናምን ምናምን ይላል። በቃ እንደዛ የፍቅር ነው።
የፍቅር ነው።
አዎ።
በጣም ቆንጆ ነው። አቤ፣ ሌላ የምትታወቅባቸው ከመጣህ ጀምሮ የምታሳየን የሙዚቃ ቪዲዮ ክሊፖችም በጣም ያምራሉ። ከማን ጋር ነው የምትሰራቸው? ሀሳቡስ መቼም ከአንተም ይመነጫል ብዬ አስባለሁ።
አዎ፣ እኔ እንትኑ ነው የምሰጠው፣ ይሄ skeleton ኑ ነው የምሰጠው። ከዛ በኋላ ያው ባለሙያም ስላልሆንኩ እሱ ወደ ምስል እንዲቀይረው ነው ሀሳቡን ነው የምሰጠው። እኔ ሸጎየውንም ጂኒናንም ከሚሴውንም እና የጅማውንም የሰራው ካፉ ይባላል። ካፉ ግርማ ብዙ ሰው ያውቀዋል። እና እሱ ነው የሰራው፣ የእሱ ስራ ነው።
ስራዎች።
በጣም ነው የምናመሰግነው። አሪፍ ጨዋታ ነበር።
ጅማ ከሚሴ ሄደናል። ሀረር ነበርን፣ ጀኒና ብለን ጋምቤላ ገብተናል። የመጨረሻው ስራ ምን ማለት ነው?
አነስ ወያ። እኔ እሻልሻለሁ።
እኔ አልሻልም ብለን
እኔ እመርጣለሁ፣ ችግር የለም፣ እመርጣለሁ።
ለሲዳማ ቆንጆ ነው የተዘፈነው። እሱም ራሱ ሳሚጎ ነው የሰራው። እሱንም ነገርኩት ሀሳቡን ማለት ነው። እንደዚህ እንደዚህ ስለው ማታውኑ ጻፈው። ዜማው exist ያደርግ ወይ የዛኑ ቀን ይስራው አላውቅም። እና ጨምበላላ የነሱ ካርናቫል አለ አይደል? እዛ ላይ ሄጄ ያየኋት የሲዳማ ቆንጆ ነው እና ባህላችን አንድ ነው፣ ነይ እኔ እሻልሻለሁ፣ ከሲዳማዎቹ እኔ እሻልሻለሁ ማለት ነው።
ልታስኮበልል ነው።
አዎ፣ ወደ ሀገር የሄደ ምናምን።
በጣም ቆንጆ የተለያዩ ሀሳቦች ናቸው። ቀጥሎ በምን እንጠብቅህ ታዲያ?
አሁን ደግሞ አንድ የሰራሁት ስራ አለ። በቅርብ ከአንድ 2 ሳምንት በኋላ ይለቀቃል።
ይለቀቃል።
እንትን እያለ ነው እሱ ዜማ ሌንጮ አብዱሽኩር የሚባል ልጅ አለ። በእናቱ specially በኦሮሞ community ውስጥ የታወቀች ነች፣ popular ነች፣ ጸሐፊ ነች። ግጥም ሶሬሳ ኢታና የሚባል ልጅ ነው። Arrangement ሀብታሙ አዳማ ናዝሬት። እዛ ክሊፑን የሰራው ምክረ እና ሚኪ ካሮት እና
ስለዚህ ከ2 ሳምንት በኋላ ሌላ አንድ
አዎ፣ አንድ ይለቀቃል። አዎ ይለቀቃል።
ታዲያ እንዴት ነው ሰብስቦ አልበም አትልም? አልበም መቼ እንጠብቅ? ወይ እየተሰራ ነው ወይ?
አልበም almost ጨርሻለሁ ማለት እችላለሁ። አንድ ዘፈን ነው የሚቀረው። ከዛ በኋላ ስፖንሰርም እየፈለግኩ ነው። ያው ብዙ ኑሮ ይዛ ስለሆነ ብዙ ነች።
አይመችም።
አዎ፣ እና ነው ስፖንሰርም ግን አለ አግኝቻለሁ። ከዛ በኋላ ይወጣል በቅርቡ፣ በዚህ አመት ይወጣል።
የተሳካ እንዲሆን እንግዲህ እንመኝልሃለን።
እንጠብቃለን። እንግዲህ አጭር ማለት ባንችልም በጥቂት ዓመታት ውስጥ ግን ተከታታይ የሆኑ ስራዎች ይዘህ ነው የመጣኸውና ዝነኛ ሆነሃል። ህዝቡ አሁን ያውቅሃል። ምንም ምናልባት አዎ እንግዲህ አይን ውስጥ መለየት ከሚችሉ ሰዎች ወይም ደግሞ ስራዎቹም እነ ጀኒና በተለይ በጣም ግንን ስላሉ ይመስለኛል። ከሰው የምትቀበለው አስተያየት?
አሁን የሚገርምሽ ነገር እንዳልሽው ኦሮምኛ ነው አይደል ዘፈኑ። ብዙ feedback ግን ኦሮምኛ ቋንቋ ተናጋሪ ካልሆነው ነው የሚመጣው እና የኦሮሞቹ እንዳለ ሆኖ ያኛው እንዳልሽው ብዙዎቹ ቋንቋ አይገባንም፣ ግን ስንሰማው በጣም ደስ ይለናል
ያስደስታል
እና በጣም ነው ደስ የሚለው። እኔ እዛ ስለምኖር እዚህ የዕለት የዕለቱን አላውቀውም። ስመጣ ግን ያለው በጣም በጣም motivate የሚያደርግ ነው፣ ብርታት የሚሰጥ ነው፣ ሌላ እንድንደጋግም ማለት ነው።
እንግዲህ በዓል ነው፣ ዳግማ ትንሳኤ ነው። ፕሮግራማችንም እንደዚህ ሞቅ እንዳለ እስካሁን ድረስ ቆይቷል። አንድ ሙዚቃ ቢጫወትልን ምን ይመስልሻል?
እኔማ ደስ እያለኝ አንድ ሙዚቃ እንግዲህ አሁን የመጨረሻውን ነጠላ ዜማ ይመስለኛል።
አሁን ሲወያን አውጫወት።
አዎ፣ አንተም እንግዲህ እኔ እሻልሻለሁ ትላለህ፣ እኔም ሆንን ሌላውም ይመርጣል።
እንመራረጣለን።
ስለመጣ ደስ ብሎናል። በርታ።
በጣም አመሰግናለሁ።
አሁንም ቆንጆ ስራዎች እንወዳለን፣ ማግኘት እንወዳለን፣ ካንተ እንጠብቃለን።
ኧረ እኔም እሰራለሁ። አክብራችሁም ስለጋበዛችሁኝ እጅግ በጣም አመሰግናለሁኝ።
መልካም በዓል ይሁንልህ።
ለሁላችንም። እሺ፣ thank you።
እንግዲህ የዛሬው ፕሮግራማችን ቁርጥ ሆኖ እዚህ ጋር ልናበቃ ነው።
አዎ፣ ልንለያይ ነው።
አዎ፣ ልንለያይ ነው። ልዩ የዳግማ ትንሣኤ ዝግጅታችንን የምናበቃው በዚህ በቀጣዩ ሙዚቃ ይሆናል። ዳግም በሌላ ፕሮግራም እንግዲህ ሳምንት እስክንገናኝ ድረስ የምንሰናበታችሁ መላው የስቱዲዮ ባልደረቦቻችንና እኔና ራኬብም በዚህ እንሰናበታለን። እስከ ሳምንት ቸርን ሰንብት የምንላችሁ ራኬብ አለማየሁና አስፋው መሻ ነበር። ጤና ይስጥልኝ።
Atila emorayaan leemboleena anatu si wayya maaloo koo wajjin galla. Ambiyyaaf keessumaa taana afaan ullaalee bareedduu leemboo sidaamaa sinnatti tole. Ana si wayyaa maaloo, ana si wayyaa, ana si wayyaa maaloo, ana si wayyaa. Biyya koo galla nu wajjin sitti tola. Aadaa kan kee mikiyyaaf wal barna. Abbaa faati warri kee yoo si lolan suuta jette dhokattee agaluu wajjin. Kan si kennu takkitima harkaan qabu qalbii koonnee sitti kennan sirraa naaf waane guyyaan ayyaana biyya kee cambalaalaan arguu dhuufee si jaaladhe bareedduu taala. Ansi malee, ansi malee, ansi malee. Biyya koo galla nu wajjin sitti tola. Aadaa kan kee mikiyyaaf wal barna. Abbaa faati warri kee yoo si lolan suuta jette dhokattee agaluu wajjin. Atila emorayaan leemboleena anatu si wayya maaloo koo wajjin galla. Ambiyyaaf keessumaa taana afaan ullaalee bareedduu leemboo sidaamaa sinnatti tole. Ana si wayyaa maaloo, ana si wayyaa, ana si wayyaa maaloo, ana si wayyaa. Biyya koo galla nu wajjin sitti tola. Aadaa kan kee mikiyyaaf wal barna. Abbaa faati warri kee yoo si lolan suuta jette dhokattee agaluu wajjin. Nanni jaalala sirraa gannamaa nannoon achiise akka leemboo qashtiitoo dammaa. Aadaan kan kee kan koo silaa takkittumaa wal maraarfachuun jiraan bortuu sidaama. Ansi malee, ansi malee, ansi malee. Biyya koo galla nu wajjin sitti tola. Aadaa kan kee mikiyyaaf wal barna. Abbaa faati warri kee yoo si lolan suuta jette dhokattee agaluu wajjin. Biyya koo galla nu wajjin sitti tola. Aadaa kan kee mikiyyaaf wal barna.
Warri kee yoo si lolan suuta jette dhokattee agaluu wajjin.